በኢትዮጵያ የቱሪዝም ኢንዱስትሪ ዘርፍ ከሚጠቀሱ የቱሪዝም መስህቦች መካከል ሃይማኖታዊ ቅርሶች ትልቁን ድርሻ ይይዛሉ። የአክሱም ጽዮን፣ የላሊበላ ውቅር አብያተ ክርስቲያናት፣ የአልነጃሺ መስጊድና ድሬ ሼክ ሁሴን ከብዙ በጥቂቱ የሚጠቀሱ ሃይማኖታዊ መስህቦች ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ታላላቅ የተጋድሎ ታሪክ ካላቸው ቅዱሳን አባቶች መካከል ግብፃዊው አቡነ ገብረ መንፈስ ቅዱስ ይጠቀሳሉ። ታዲያ እኒህ ቅዱስ አባት ከግብፅ ወደ ኢትዮጵያ መጥተው ታላቅ ገድል የፈጸሙበት ስፍራ ምድረ ከብድ እንደሆነ በገድለ አቡነ ገብረ መንፈስ ቅዱስ ተጽፎ እናገኛለን። የምንገኘው በጉራጌ ዞን ሶዶ ወረዳ በሚገኘው ጥንታዊና ታሪካዊው አቡነ ገብረ መንፈስ ቅዱስ ምድረ ከብድ አቦ ገዳም ነው። ይህ ገዳም እንግዲህ በግብፃዊው አቡነ ገብረ መንፈስ ቅዱስ እንደተገደመ ነው የሚነገረው። ከዚህ በተጨማሪም እንግዲህ ዙሪያው በጥንታዊ ዛፎች የተከበበ ውብ ስፍራ ነው። እንግዲህ በዚህ ገዳም ውስጥ የተለያዩ ቅርሶች ይገኛሉ። ከነዚህም መካከል እንግዲህ ጥንታዊ የብራና ጽሑፎች፣ የተለያዩ መስቀሎችና ነዋየ ቅድሳት የሚገኙበት ገዳም ነው። ገዳሙ ከዚህ በተጨማሪ የተለያዩ ማህበራዊ አገልግሎቶች ይሰጣል። ከነዚህም መካከል እንግዲህ የከብት ማደለብ፣ የዘይት መጭመቅና ልዩ ልዩ ስራዎች በዚህ በገዳም ውስጥ ይከናወናሉ። ከዚህ ለየት ባለ የምናገኘው ቅርስ ደግሞ የዚሁ የገዳም መስራች አባት የአቡነ ገብረ መንፈስ ቅዱስ ያረፉበት የክብር ስፍራ ተከልሎ እናገኛለን። ያሉትን ቅርሶች ውስጥ የሚገኙትን አገልግሎቶች በአበምኔቱ አማካኝነት የምንጎበኝ ነው የሚሆነው። አብራችሁን ቆዩ።
እግዚአብሔር ይመስገን። እንዴት ነው?
እንዴት ነው? ሰላም ነው?
እግዚአብሔር እንኳን ሰላም መጣችሁ።
እንኳን ደህና ቆዩ። ሰላም ነው።
እግዚአብሔር ይመስገን። ይሄ የተሰራው ጥንት በ11ኛው መቶ ክፍለ ዘመን ነው ያው እንግዲህ የተመሰረተው ገዳሙ። ከዛ ወዲህ ግን ጻድቁ አባታችን ገብረ መንፈስ ቅዱስ ካረፉ በኋላ በ1414 ነው እሳቸው ያረፉት። ከዛም በኋላ የገዳሙን ታላቅነት አይተው ንጉሥ አፄ እንድርያስ ትልቅ ቤተክርስቲያን ሰርተዋል። እሳቸው የሰሩትን ያው እንግዲህ በነበረው ባላውያን ጠፍቷል። በኋላ ግን ይህንን ያው ያሰሩት አፄ ምኒልክ ናቸው። አፄ ምኒልክ ግራኝ ያቃጠለውን ቤተክርስቲያን ንጉሥ ሳህለ ሥላሴ መለስተኛ አድርገው ሰሩት። ንጉሥ ሳህለ ሥላሴ የሰሩት ደግሞ ወዳ በኩል ነው፣ ትንሽ ስለነበረ አፄ ምኒልክ ደግሞ ይሄኛውን ቤተክርስቲያን በሳር ክዳን እና ያው በጭቃ ግንብ ነው እሳቸው ያሰሩት። ያው እሳቸው እንዳሰሩት ነው። ምንም የተጨመረበት ነገር የለም። ቁመቱም ይዘቱም አሰራሩ የእሳቸው ነው። እሳቸው ያሰሩት በሳር ክዳን ነው። ግን እሳቸው ያሰሩትን ሳሩን ወዳ ብላ ደግሞ በቆርቆሮ የቀየረችው ንግስተ ነገስታት ዘውዲቱ ናት። ከዛም በኋላ እንደዛ ሆኖ ተሰራ። አገልግሎቱን እየቀጥሎ እያለ ጭቃው እየተላላጠ እየፈራረሰ እንትን ሲል እንግዲህ ይሄኛው ጭቃው ተልጦ ያው እንትን በቀለም ነው የተቀባው። መስኮቶቹ ያው በእንትን ሆነዋል። እንጨት ነበረ በፊት፣ እንጨቱ ብዙ ዝንጀሮ ምንም አራዊቱ እየገባበት ሲያስቸግረን በብረት አድርገነዋል። ቆርቆሮውም ያው እንግዲህ በጣም ስላረጀ ቆርቆሮ ተቀይሯል። ሌላው ግን ቆመ ብሲው የምናያቸው ጽዶቹ በድሮ ጊዜ የነበሩት ናቸው እንዳለ አልተቀየሩም። በሮቹ አልተቀየሩም። እኚህ ዙሪያ የቆሙት እንጨቶቹም 24 ናቸው። የ24ቱ ካህናተ ሰማይ ምሳሌ ናቸው። እነሱ በዛው አፄ ምኒልክ እንዳሰሩት ያው የተቀምጦ ያለ ቤተክርስቲያን ነው ማለት ባጭሩ። እንግዲህ ይሄ ወደ 100 ምናምን ዓመት እንግዲህ ያስቆጠረ ነው ማለት ነው ቤተክርስቲያኑ።
ከ100 ዓመት በላይ።
አዎ ከዛ በላይ ያስቆጠረ ነው ቤተክርስቲያን አሰራሩ።
እዚህ ጋር እንግዲህ የነብርና የአንበሳ ምስሎች ይታያሉ። ምንድን ነው ምሳሌያቸው?
እና አንበሳና ነብሮቹ እንግዲህ እዚህ ቦታ ላይ ጻድቁ አባታችን ገብረ መንፈስ ቅዱስ ለ130 ዓመት ነው እዚህ ገዳም ላይ ምድረ ከብድ ላይ የጸለዩት። እንግዲህ እሳቸው ከ60 አናብስትና ከ60 አናብርት ጋር ነው የኖሩትና ምሳሌ እንግዲህ እሳቸው ቤተክርስቲያኑ እሳቸውን ማድረገን ነው። ግራና ቀኝ ግን አንበሳቸውና ነብሮቻቸው ያው እሳቸው ለጸሎት ሲቆሙ አንበሶችና ነብሮቹ አብረዋቸው ከጎናቸው አይለዩም ነበረና ያን ምሳሌ በማድረግ ነው አንበሳዎችና ነብሮቹ እዚህ ያው የተሳሉት ማለት ነው።
ወደ ቤተ ክርስቲያኑ የውስጥ ክፍሎች ስንዘልቅ በሶስቱም የውስጥ ክፍሎች ማለትም በቅኔ ማህሌቱ፣ በቅድስቱና በመቅደሱ የተገጠሙት በሮችና መስኮቶች ጥንታዊ ይዘታቸውን የጠበቁና ሀገር በቀል ከሆኑ ቁሳቁሶች የተሰሩ የጥንት አባቶቻችን የእውቀት መገለጫዎች ናቸው።
አሁን ያለንበት ይሄ ቅኔ ማህሌት ነው። ቅኔ ማህሌት ቅድስት መቅደስ ነው። ቤተክርስቲያናችን በሶስት ነው የምትከፈለው። ይሄ አሁን የምናየው እንግዲህ ወጥ እንጨት ነው። ወገራም ይባላል ከቡታጀራ። እንግዲህ አባቶቻችን ሲነግሩን ከዛ ነው እንጨቱ በሰው ኃይል በሰው ሸክም ነው መጥቶ እዚህ እንግዲህ ሊሰራ የቻለው። እንግዲህ በዚያን ጊዜ በዘመኑ የነበሩት እንግዲህ እንዳሁኑ ማሽን የለም፣ የእንጨት ማሽን የለ፣ የእንጨት መሰንጠቂያ የለ። እዚህው እያመጡ እንግዲህ ይኸው በራሳቸው እንትን በመጥረቢያ እየጠረቡ ነው ማሽን የሰነጠቀው አስመስለው። ይህ የቆመ ብሲ ይባላል፣ ይሄ አምደ ወርቅ ይባላል። ይሄ መሀል መሀል ያለው ይሄንን አድርገው እንዳለ አገጣጥሞ ይሄንን የሰሩት እንግዲህ ያው በሰው ኃይል እንጂ በዛን ጊዜ ማሽን የለም፣ በማሽን የተሰራ አይደለም። ይሄ በሰዎች እጅ ነው፣ በእጃቸው ነው እንግዲህ ጠርበው እንዲያርጋ አሳምረው የሰሩት ማለት ነው። ዙሪያው መስኮቱም ምኑም በቃ ጣሪያው ያው እንግዲህ ጣሪያውም ከዛው የመጣ ነው፣ ጽድ ነው። ጽዱ በሸክም መጥቶ ግንዱን ነው እንግዲህ እዚህ የሰነጠቁት። ግንዱ ሰንጥቀው እንደ ችቦ አድርገው እንግዲህ እንደ ማገርም ወራጅም አድርገው የሰሩት ጽዱን ነው። እንግዲህ የጥንት የነበረ ትልቅ ዛፍ ጽድ ስለሆነ የአሁኑ ጽድ እኛ ብንቆርጥና ብንሰራው ቢቀመጥ ወይም 10 ዓመት ነው፣ ከዛ ይነቅዛል ወይም ምስጥ ይበላዋል እንዳለ። የእነሱ ግን በዛን ጊዜ በራሳቸው ጥበብ በጥበባቸው ስላሉት ዛፎቹን የሚቆርጡበትን የሚሰነጥቁበትን ስለሚያውቁት አሁን እንደገና ካሁን በኋላ 200 ዓመት ይቀመጣል ይህ እንጨት። ሌላ ስራ የሚሰራበት 200 ዓመት ይቀጥላል ካሁን በኋላ ማለት ነውና ምንም የነካው ምንም ጨው ነው የሚመስል።
አሁንም አዲስ ሆኖ ነው የሚታየው።
አሁን እዛ ላይ ያለ ጣራውን ብታዩት አሁን ምንም ነገር በቃ እንዳለ ምንም ነገር ምንም አልሆነም እንዳለ እና በጠፍር በቆዳ ነው ያው የተማገረው። በቆዳ በሱቲ እየጠቀለሉ እንጨቶቹን እንግዲህ እንደ እንትን እያዋጡ እነዚህ ማገሮችን እንደ ባንዲራ አደረግን ብለው በሱቲ ነው የጠቀለሉት። በሱቲ እና ባቡጄሌ እየጠቀለሉ መሀል መሀል ላይ ጌጥ እያወጡ በቆዳ ጠፍር ነው የተማገረው ማለት ነው። አሁን እንግዲህ ቅድስት ነው ይሄ። የቅድስቶቹ 12 ናቸው። 12 የ12 ሐዋርያት ምሳሌ ናቸው። እያንዳንዳቸው የቅድስቱ 12 በር ነው እንደዚህ ያለው። የውጩ 3 ነው።
መግቢያ
መግቢያው 3 በር ነው ያለው። ምስራቅ እና በምዕራብ በሰሜን ማለት ነው። ይሄ ዋናው ፊት ለፊት ነው። ይሄ ዋናው ይሄ የምንገለገልበት ቅኔ ማህሌቱ ነው። ይሄ ቅድስቱ ነው። እርገት መውረጃ ነው። የፊት ለፊቱ ቤተ መቅደሱ ነው። ይሄ ለአገልግሎት ብቻ የምንወጣበት ነው። ቅዳሴ መግቢያው በወዲያ በኩል ነው። ያኛው በደቡብ የእናቶች ነው። ግን ይሄ ቅድስቱ 12 በር እና ያለው እንደዚህ ተካፋቾች ማለት ነው።
አንድ አይነት
አንድ አይነት ናቸው። ስፋታቸውም ቁመታቸውም የተለያዩ አይደሉም። ሁሉም አንድ አይነት ነው እንዳለ። በዛ ዞረን ብናየውም ይሄን ነው የምናገኘው፣ በዛም ብንሄድ ይሄን ነው የምናገኘው። አንድ አይነት ነው ሁሉም።
ከቤተ ክርስቲያኑ በስተ ምስራቅ በኩል አቡነ ገብረ መንፈስ ቅዱስ ለኢትዮጵያ ሲጸልዩበት የነበረና በገድላቸው ተጽፎ እንደሚገኘው ዓይናቸው የፈሰሰበት ስፍራ እዚሁ ይገኛል።
ነው እየሄድን ያለው ወደ ዋሻው መግቢያ ነው።
ዋሻው ምንድን ነው?
ዋሻው ታሪካዊ ቦታ ነው። ሰው ሰራሽ አይደለም። መጀመሪያ ጊዜ ገብረ መንፈስ ቅዱስ ከግብጽ ወደ ኢትዮጵያ ሄድ ተብለው ታዘው ሲመጡ ቅዱስ ገብርኤል በነፋስ ሰረገላ ጭኖ ኢትዮጵያ ምድር ለመጀመሪያ ጊዜ ያስረገጣቸው እዚህ ዋሻው ጋር ነው እንዳለ። መጀመሪያ ከግብጽ ሲመጡ በነፋስ ሰረገላ ጭኖ ምድረ ከብድ ላይ ያሳረፋቸው ይላል። ከፀሐይ በላይ ከሰማይ በታችም 7 ዓመት የጸለዩት እዚህ ቦታ ላይ ነው። እንግዲህ ወደ ዋሻው ስንገባ ደረጃ አለው፣ 5 ደረጃ አለው። ያንን 5 ደረጃ ወርደን ዋሻው የምናገኝ። 5 ደረጃ ከወረድን በኋላ 20 ኪሎ ሜትር ይዞ የሚሄድ ውስጡ አዳራሽ አለው። ይህን 20 ኪሎ ሜትር እንግዲህ ለማንኛውም ሰው አይፈቀድም። ይሄ ለአባቶች ብቻ ነው እንጂ ማንኛውም ሰው ገብቶ የሚያው አይደለም። ሌትም ሆነ ቀን በበጋም ሆነ በክረምት ሳይነቃነቁ ከቆሙ ሳይቀመጡ ከዘረጉ ሳያጥፉ እንደ አምድ ተኩል ሆነው ሲጸልዩ አጋንንቱ በቁራ ተመስሎ ዓይናቸውን ያፈሰሰውም እዚህ ቦታ ላይ ነው። አሁን ያለንበት ቦታ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ነፍሳቸው ከስጋቸው የተለየበት ቦታ ነው። እንግዲህ እዚህ ቦታ ላይ ጻድቁ አባታችን ገብረ መንፈስ ቅዱስ 562 ዘመን በዚህ ምድር ላይ ፈጣሪያቸውን ሲያመሰግኑ ሲጸልዩ ኑረው ለመጨረሻ እንግዲህ ነፍሳቸው ከስጋቸው የተለየው እዚህ ምድር ላይ ነው። የመጨረሻ ቃል ኪዳን ለኢትዮጵያ የተቀበሉበት የኢትዮጵያ ሰዎች ኃጢአትና በደል የተመሰሰበት ታላቅ ምድር ታላቅ ቦታ ማለት ነው። ምድረ ከብድ ማለት ያለንበት ቦታ የእናታችን የቅድስት ድንግል ማርያም ቤተክርስቲያን ነው የምንገኘው። እንግዲህ ቦታው ከላይ ከጻድቁ ካረፉበት ቦታ ላይ አንድ ላይ የተያያዘ ቦታ ነው። ስናያት ይህች እንግዲህ ዝቅ ያለች ቦታ ናት፣ የተለየች ናት ማለት ነው። እንግዲህ ዝቅ ያለችበት ምክንያት በረፍታቸው ጊዜ ጻድቁ ጌታችን ኢየሱስ ክርስቶስ በአንድነት በሦስትነቱ ሲመጣ እዚህ ቦታ ላይ ረድኤተ ምድር ምድሪቷ ተንቀጥቅጣ ዝቅ ያለችዋ ምድር እንግዲህ ይህች ናት። ለፈጣሪዋ ሰግዳ መሬቷ ወርዳ ጽኝቷ ላይ የጸናችው ምድር ይህች ናትና እንግዲህ እዚች ቦታ ላይ እመቤታችን ቤተክርስቲያኗ ተተክሎበት በ14ኛው መቶ ክፍለ ዘመን ነው ቤተክርስቲያኑ የተመሰረተው። በዚያን ጊዜ ጀምሮ እንግዲህ ይህች የቅዱሳን የስውራን ቦታ ናት። ዙሪያዋ አጥሮቿ ምኖቿ ጥንታውያን ናቸው እንዳለ። እንዲሁ በጀርባ በኩል ደግሞ ብዙ የዝጉሃን አባቶቻችን የሚኖርበት ነው። ውስጥ ለውስጥ እንዳለ ጫካው እንደ ክፍል ክፍል ሆኖ ቤት ቤት ሆኖ አባቶቻችን ያው ሱባኤ እየገቡ የሚጸልዩበት ነው።
ኢትዮጵያ የክርስትናም ሆነ የእስልምና እምነትን በመቀበል ቀዳሚ ስፍራ እንዳላት የታሪክ መዛግብት ያስረዳሉ። ቀዳሚነቷንም የሚመሰክሩ ቅርሶች በእነዚህ የእምነት ተቋማት ውስጥ ይገኛሉ። በዚህ በምድረ ከብድ ገዳም የሚገኙ ቅርሶችም የቀዳሚነት መገለጫዎች ናቸው።
እነዚህ ጥንታውያን የድሮ ነገስታት ለገዳሙ አጽፈው ያበረከቷቸው መጻሕፍት ናቸው። ታላላቅ ታላላቅ መጻሕፍቶች ናቸው። ያው ስለማይቻል ነው እነዚህ ብቻ ለታታ ያመጣኋቸው እንጂ ቅርሱ ብዙ ቅርስ አለ። ይሄ ማሳያ እንጂ ቅርስ ማስቀመጫ አይደለም። ሲጀመር ይሄ ያለንበት ቦታ ቅርስ ማስቀመጫ አይደለም። ይሄ ማስጎብኛና ማሳያ ቦታ ነው። ቅርሶቹ ተደብቀው ያሉ ሌላ ቦታ ነው፣ እዚህ ቦታ አይደለም። እነዚህን ግን ቀለል ቀለል ያሉትን ያው መታየት አለበት ስለተባለ እነዚህ ቦታ ላይ አምጥቻቸዋለሁኝ። ይህ የምናየው የመንፈቅ ነው። ይሄ የመንፈቅ ነው። ይሄ የመንፈቅ ነው። ስንክሳር ነው። አዎ ስንክሳር ነው።
ምንድነው ይዘቱ? ስንክሳር ማለት?
ስንክሳር ማለት ከዓመት እስከ ዓመት ያሉትን በየቀኑ ያሉትን ቀኖች ዘርዝሮ የሚያስረዳ፣ በዓላቶቹን፣ የቅዱሳንን የሰማዕታትን ተጋድሏቸውን፣ ትሩፋታቸውን የሚናገር ነው እና በየቀኑ ያለውን ነገር ያው የሚያስረዳ መጽሐፍት ስንክሳር ማለት ነው። እና ይሄ ለገዳሙ ያበረከቱት እነ አፄ ምኒልክ ናቸው። ይሄ አርባዕቱ ወንጌል ነው። እንግዲህ አባቶቻችን ያው ከእግዚአብሔር ጋር እየተነጋገሩ የጻፉት ወንጌል ነው ማለት ነው። ለገዳሙ አራት ወንጌል ነው። ለገዳሙ ያበረከቱት ደግሞ አጽፈው እንግዲህ በዘመኑ የነበሩት ደጃች አባ ባልቻ አባ ነፍሶ የእሳቸው ስጦታ ነው ይሄ ማለት ነው። ይህ ዋናው ሃይማኖት አበው ነው። ሃይማኖት አበው በብራና እንግዲህ በድሮ ጊዜ ተጽፎ የተቀመጠ ነው። በጣሊያን ጊዜም ያው እንግዲህ ብዙዎቹን ቅርሶች ሲሄዱ እነዚህ መጻሕፍቶች አባቶቻችን ከዋሻ ውስጥ ደብቀው ያተረፏቸው ቅርሳ ቅርሶች ናቸው ማለት ነው። ይሄ ግብረ ሕማም ነው። የጌታችን የኢየሱስ ክርስቶስ ሕማሙን፣ ሞቱን፣ ስቅለቱን፣ ትንሣኤውን ሁሉ ነገር መከራውን የሚናገር ማለት ነው። ይህም በብራና መጽሐፍ ነው። ይህም በጠላት ጊዜ ተሰርቆ ሄዶ ተመልሶ በዝዋይ ዙሮ ወደ ቦታው የገባ መጽሐፍ ነው። እንዲህ ቀላል የሚታይ መጽሐፍ አይደለም ማለት ነው። ይህ የምናየው የዓለምን አፈጣጠር የሚናገር መጽሐፍ ነው። አባቶቻችን በዚያን ጊዜ ከፈጣሪያቸው ጋር እየተነጋገሩ ዓለምን እንዴት እንደፈጠሩ እንደተፈጠረች፣ በዓለም ውስጥ የሚሰራውን ስራ ሁሉ፣ እጽዋት እንዴት አዝዕርት፣ ስነ ፍጥረት፣ እጽዋት እንዴት እንደሚተከሉ፣ በመቼ እንደሚቆረጡ፣ አዝዕርት በመቼ ተዘርተው በመቼ እንደሚታጨዱ፣ በመቼ ሲታጨድ እንደሚነቅዝ፣ እጽዋቶቹ በመቼ ሲቆረጡ እንደሚነቅዙ የሚናገር ነው። ይሄ ባህረ ሐሳብ ጨምሮ የያዘ የዓለምን ስነ ፍጥረት የሚናገር ስነ ፍጥረት ነው መጽሐፉ ማለት ነው። ይህ ደግሞ የምናየው ተአምረ ማርያም ነው። ተአምረ ማርያም አሁን እንግዲህ ታላላቅ ገዳማቶች ቦታዎች ላይ የሚገኝ መጽሐፍ ነው። ይሄ ላሊበላ፣ ግሸን፣ አክሱም እንዲህ ታላላቅ ቦታዎች ላይ የሚገኝ መጽሐፍ ነው እና ይሄን ደግሞ ለገዳሙ አጽፈው ያበረከቱ ስለ እቴጌ ጣይቱ ይላል። እዚ መጽሐፍ ዘወይዘሮ መነን ወስመ ጥምቀታ ወለተ ጊዮርጊስ ይላል። እያንዳንዱ መጽሐፍ ስማቸውን ጽፈውበታል ማለት ነው። ጥር ቀን ነው የጻፉትም፣ የጻፉትንም በዘመኑ ዘመነ ዮሐንስ የዛን ሁሉ ጨምረው ነው የጻፉት። እና እንግዲህ አባቶቻችን እንዲህ እያደረጉ ያው ጽፈው ለገዳሙ ነገስታቱም በዚያን ጊዜ የነበሩት ነገስታት ቤተክርስቲያን ሲሰሩ ለቤተክርስቲያን ለገዳሙትም ቅርስ አብረው አጽፈው ነው የሚያስረክቡት። እንግዲህ እነዚህ በትንሹ ይሄን ይመስላል ቅርሳ ቅርሶቹ ማለት ነው።
የብራና ጽሑፎቹ እነዚህ በጣም ከባድ ነው።
አዎ እነዚህን ይመስላሉ።
ስንት ሊመዘን ይችላል?
ይሄ ከባድ ነው። ይሄ አሁን የመንፈቅ ነው። ይሄ ማለት የመንፈቅ ነው።
በጣም ከባድ።
አዎ ይሄ አሁን የትም ቦታ የማይገኝ ነው። የትም ቦታ አይገኝም። ይሄ በጣም ከባድ ነው። እጽዋቶቹም አሁን በዘመን አይገኙም። ቆዳውም አይገኝም። ይሄ አሁን ቢጻፍ ጸሐፊያኖች አሉ፣ ግን ቢጽፉት ከ50 ዓመት በላይ አይቀመጥም፣ ይለቃል። ይሄ ግን ከ100 ዓመት በላይ ነው ከተጻፈ፣ ከ100 ዓመት በላይ ነው ከተጻፈ መጽሐፍ ተጽፎ ከተቀመጠ ይከብዳል፣ በጣም ይከብዳል።
በላይ አንድ ሆኖ ለማንሳት ትንሽ ይከብዳል።
አሁን እንደዚህ ይቀመጣል። እዚህ ጋር ደግሞ የምናየው ይሄ እንግዲህ የስም አለው አልፋ የወጣ ቤጣ ማለት የጌታ ስም ነው። ዝ መስቀል ዘዳግማዊ ምኒልክ ዘውሃቦ ለምድረ ከብድ አቡነ ገብረ ቅዱስ ገዳም ይላል። ምኒልክ ናቸው እንግዲህ በስማቸው አሰርተው ለገዳሙ ያበረከቱት ማለት ነው። ይህ በዘመኑ እንግዲህ ያው ታቦቱ ሲወጣ ወይም ደግሞ ማዕጠንት ላይ ወይም ቅዳሴ ላይ ዲያቆናቶቹ ይዘው ይገለገሉበት የነበረ መስቀል ነው። ይሄኛውም እንዲህ የምናየው አጼ ምኒልክ ናቸው ለገዳሙ ያበረከቱት ነው። ይሄ ነሐስ ነው። ይሄ መዳብ ነው።
መዳብ ነው።
የመዳብ ማንቆርቆሪያ ነው። ይሄኛውም ድስት ነው። ይሄኛውም መዳብ ነው።
የመዳብ።
አዎ ለገዳሙ ያስረከቡት በዘመኑ የነበረ ገዳማቱ የሚገለገሉበት ወይም ንፍሮ የሚቀቀልበት ወጥ የሚሰራበት ማለት ነው። ይሄኛውን ደግሞ እንግዲህ ነገስታቱ መሳፍንቱ ሲመጡ ያው የሚገለገሉበት በዘመኑ የነበረው ዕቃ ለገዳሙ ያስረከቡት ነው ይሄ ማለት ነው።
እነዚህ የእሳቸው የአፄ ምኒልክ
ብረቶች
ብረትም አይሉትም ነሐስም አይሉትም፣ ከምን እንዳመረቱትም ምን እንደሆነም ብዙ ጊዜ አይለይም እንዳለ። እና እነዚህ ዋንጫዎቹ ያው ተከብረው እንግዲህ ንጉሱ ሲመጡ ወይም ባትራሪኩ ትልቅ ሲመጡ በዚያን ጊዜ የሚቀርብላቸው ለመጠጫና እንዲሁም ለቅርስነት በዚያን ጊዜ የሚጠቀሙበት፣ ዛሬ ጊዜ ቅርስ ሆኖ የሚቀመጠው ይሄ ነው። በእነሱ ጊዜ እንግዲህ ይሄ መገልገያ ነው። ልክ አሁን ኩባያ እንደምንገለገልበት ሁሉ በዚያን ጊዜ ደግሞ እነሱ ይሄ የሚገለገሉበት ነው። በወቅቱ ጊዜ ግን ከጊዜ ከእድሜያቸው አኳያ አሁን ደግሞ በቅርስነት ተመዝግበው ቤተ መዘክር ተቀምጠው ያው ይጎበኛሉ። ምክንያቱም በአሁኑ ሰዓት እንደዚህ አይነት ዕቃ አይገኝም። ድንዳኔውም ጠንካራነቱም እንደዚህ ያለ ዕቃ አይገኝም።
ከ100 ዓመት በላይም የተቀመጡ።
አሁን ከ100 ዓመት የተቀመጠ ነው። ይሄ እንግዲህ እነዚህ መስቀሎች ጥንታውያኖቹ እነዚህ ናቸው። እነዚህ የብር መስቀሎች ናቸው። እነዚህ የብር መስቀሎች ናቸው። የኢትዮጵያ ቤተክርስቲያን የምትኮራባቸው ቅርሳ ቅርሳት የሚገኙ ገዳማት ላይ ነው። መነኮሳት አባቶች ይሄን ቅርስ እስካሁን እንግዲህ ያው ጠብቀው ነው እዚህ ያው ያደረሱት። እኛ ደግሞ ያው ተረክበናል። ይሄን ቅርስ እስከ ዘላለም ለትውልድ ለማሸጋገር ቅርሳ ቅርስን በተመለከተ በደንብ መጠበቅ ይኖርባቸዋል፣ እንዳይበላሹ። በአብዛኛው ቦታ ላይ ስናይ አሁን ውሃ ይፈስባቸዋል፣ ዝናብ ይደበድባቸዋል፣ ቤቱ በደንብ ያልተሰራ ይሆናል። ለእሳት የሚጋለጡ ቅርሶች አሉ እንዳለ የማይሆን ቦታ ይቀመጡና እንዲሁ ለዘርፋ የሚጋለጡ ቅርሶች አሉ፣ ለሌባ ማለት ነው፣ ለላይጥ ለብልሽት የሚዳረጉ ብዙ ቦታ ላይ ቅርሶች እናያለን እንዳለ። ግን እነዚህን ቅርሶች መተኪያ የሌላቸው ስለሆነ የአሁኑ ትውልድ የሚተካቸው አይደለም። ምክንያቱም እኚህ እጽዋቶቹ አሁን አይገኙም። እንጻፍ ቢባል እነዚህ እጽዋቶቹ ከየትም አይመጡም እንዳለና ከ100 ዓመት በላይ የተቀመጡ ናቸው አሁን እንግዲህ የምናያቸው ቅርሶች። እና እነዚህን ቅርሶች ለትውልድ ለማስተላለፍ እንዳለ ለማስቀመጥ በደንብ መጠበቅ ይኖርባቸዋል። የሚቀመጡበት ቦታ በደንብ ማንኛውም የሚመለከተው አካል ሁሉ የቅርስ ባለቤት የሆነው ሁሉ ቅርሶቻችን እንዳይጠፉ በጥሩ ሁኔታ በጥሩ ቦታ ተቀምጠው ለትውልድ እንዲሸጋገሩ ማድረግ የሁላችንም ድርሻ ነው።
ገዳማዊ ሕይወት ማለት በሙሉ ጊዜና ሕይወት እግዚአብሔርን ለማገልገል ቤተሰብንና ዘመድን፣ ሀብትንና ንብረትን እንዲሁም በዚህ ዓለም ያለውን ማንኛውንም ነገር ትቶ በገዳም ተወስኖ መኖር ማለት ነው። በዚህ በምድረ ከብድ ገዳም የሚኖሩ ማህበረ መነኮሳት በገዳሙ ይወሰኑ እንጂ ራሳቸውን በልዩ ልዩ የሙያ ስራ በማሰማራት አርአያ የሆነ የስራ ባህል በገዳም ውስጥ እንዳለ በተግባር ያሳያሉ። ገዳማት የልዩ ልዩ እውቀት መነሻ ተቋማት ናቸው። እንግዲህ በዚህ በገዳምም እንዳየነው የተለያዩ የገዳም አባቶች ብራና ፈቅፍቀው ቀለም በጥብጠው ልዩ ልዩ የሃይማኖት፣ የፍልስፍና፣ የታሪክና የተለያዩ እውቀቶችን ጽፈው ለአሁኑ ትውልድ አበርክተውልናል። በዚህ ገዳማትም ያየነው እንግዲህ ከሃይማኖታዊ ስርዓትና አስተምሮዎች ባለፈ ልዩ ልዩ ማህበራዊ ክዋኔዎችን በዚህ በገዳም ሲሰሩ አይተናል። እንግዲህ ገዳማዊ ሕይወት ማለት ሃይማኖታዊ ስርዓት ብቻ የሚከወንበት ሳይሆን ልዩ ልዩ የልማትና የስራ ሂደቶች የሚከናወኑበት መሆኑን ተመልክተናል።
ገዳም ጫካ ማለት ነው፣ ወይም በረሃ። መናንያን በጫካ መጥተው የሚኖሩበት ገዳም ሲሆን መናንያን ደግሞ ስራቸው ጸሎት፣ ጾም፣ ጸሎት፣ ስነ ምግባር ጨምሮ ከዚህ በተጨማሪ የልማት ስራዎችን የተለያዩ የልማት ዘርፎችን እቅድ በማውጣት ማከናወን። ለምሳሌ ካያችሁት የስራ ዘርፎች አንዱ ያው የምታዩት ያለንበት የእደ ጥበብ ስራ ይሆናል። ይህ የእደ ጥበብ ስራ እናቶችን በልማት ስራ የሚያሳትፍ እንደየአቅማቸው የሚሰሩት በማሽን ስራም በሽመና፣ በሻርፕ፣ በፎጣ፣ በተለያዩ ማሽን ሻርፕ የሚሰራበት ዋና ማሽን አለ።
ሲንጀሮች አሉ። አርዲቶቻችን ደግሞ አሸዋ በመሸከም፣ ጠጠር በማቅረብ፣ ድንጋይ በመሸከም የዕደ ጥበብ ስራዎችን፣ የከብት ቤት ስራዎችን፣ የሽንት ቤቶችን በበዓል በታላቁ ያዌ አቡነ ገብረ ቅዱስ ዓመታዊ በዓል ሲመጡ ህዝቦች ሽንት ቤት የሚጠቀሙበትን የአካባቢውን የቦታውን ንጽህና ለመጠበቅ ሲባል የተሰራው ሽንት ቤት አቅርቦት የሚያቀርቡት እናቶቻችን ናቸው፣ አባቶቻችን ናቸው። ሌላው አባቶቻችን በእርሻ የእርሻ የቅርጻ ቅርጽ ስራም አለ ገዳሙ ላይ በተለያየ መልኩ እየሰራ ነው። ገዳም ማለት ብዙሃን እለ ይቤሉ መኑ ያርእየነ ሰናይቱ፣ ብዙዎች መልካም የሆነ ነገር ሁሉ ማን ያሳያል ይላሉ። ገዳም ማለት በጾም በጸሎት ብቻ ሳይሆን በዓለም ያሉ ሰዎች መጣው ጾምን፣ ጸሎትን፣ ትሩፋትን ጨምሮ ማየት ብቻ ሳይሆን ስራንም የተለያዩ የልማት ስራዎችን በእቅድ በፕሮግራም እየተወያየን የምንሰራውን ስራ አይተው ተምረው መልካም የሆነውን ነገር አይተው እንዲሄዱ የምናደርግበት ስራ ነው ያለ።
ትልቁ ነገር ገዳም ወደ ገዳም ሲመጣ ትልቁ ለጸሎት እንደሆነ ይታወቃል። የኛ ገዳም ግን ከጸሎት ባሻገር ሁሎችንም ይዞ ነው ያለ ነው። እንግዲህ ገዳማት ምንጮች ናቸው። ገዳም ማለት የእውቀትም የልማትም ሁሉንም ማመንጫ ነው። ምንጭ ካለ ውሃ አይጠፋም።
ሀመመ ይሃምም ይሄምም ይሄምም ሀሚም ሀሚሞት ህሙም ሀማሚ ህሙማን ሀማሚያን ህምምት ሀማሚት ህሙማት ሀማሚያት መህምም መስተህምም ሀመምት ሀመመ።
ታላቅ ገዳም ነው። በኢትዮጵያ አንዱ ከሚባሉ ታላላቅ ገዳማት አንዱ ነው። ቀደም ሲል 800 መነኮሳት ይኖሩበት እንደነበረ ታሪክ ይናገራል። 280 ጋሻ መሬት አሁን ቦታው ላይ ወደ 200 መነኮሳት መነኮሳያት ይገኙበታል። የአብነት መምህራን የቅዳሴ፣ የቅኔ፣ የመጽሐፍ፣ የንባብ፣ የዜማ መምህራኖች አሉ። ደቀ መዛሙርትም እንዲሁ አሉ እና ለነገዋ ቤተክርስቲያን ተተኪ ትውልድ የሚፈጠረው ከእንደዚህ ያለ ቦታ ላይ ነው። ከእንደዚህ ያለ ቦታ ላይ ነው እና ገዳሙ በራሱ ነው። በጀት ብዙ ባጀት የለውም። ገዳማውያኑ እንደዚያው በምናመርተው እንዲሁ ወጥተን ወርደን በምንሰራው በግላችን ተማሪዎችን እየደጎምን የምናስተምራቸውና የቅኔ፣ ቅዳሴ፣ አቋቋም መጻሕፍት ብዙ ተማሪዎችን አስተምረን ያው ለቤተክርስቲያን አብቅተናል። አሁንም እየተማሩ ነው ያሉትና ትልቁ ነገር ገዳማት የሰው መፍጠሪያ ስለሆኑ ለነገዋ ቤተክርስቲያን ተተኪ ትውልድ የምናፈራው ገዳማት ላይ ነው እና እነዚህ ገዳማት በደንብ መያዝም አለባቸው፣ በደንብ መጠበቅም አለባቸው። ማንኛውም ሕዝበ ክርስቲያን ነገ ተነገ ወዲያ ጳጳስ ሆኖ የሚወጣው፣ መምህር ሆኖ የሚወጣው፣ ሰባኪ ሆኖ የሚወጣው፣ ቀዳሽ ሆኖ የሚወጣው ከእንደዚሁ ከታላላቅ ገዳማት ነውና እኚህን ገዳማት የአብነት መምህራን የአብነት ትምህርት ቤትን ማንኛውም ሰው ሊደግፍ ይገባዋል።
እስመ ጽድቀ ወምጽዋተ ያበድር እግዚአብሔር።
እየዞሩ የሚያስተምሩ፣ እየዞሩ የሚቀድሱ፣ እየዞሩ ጳጳሳት ነገ ተነገ ወዲያ ከዚህ መፈጠር አለባቸው ብለን ነው የምናምነውና ይሄን ደግሞ ማድረግ የምንችለው የሁሉም እጅ ሲኖርበት ነው። እኛ መነኮሳት ነን። ከጫካ ወጥተን የትም ሄደን አናመጣም እንዳለ እኛ የሚመጣው ነገር ስራ ላይ መዋል ነው የኛ ስራ እና ማንኛውም ህዝበ ክርስቲያን የጻድቅ ወዳጅ ማንኛውም ኦርቶዶክሳዊ የሆነ ሰው ይሄንን ገዳም በልማቱም በሁሉም ነገር እንዳለ በአብነት ትምህርት ቤቱም አግዞን እኛ ደግሞ መነኮሳት ደግሞ ያለውን ነገር ደግሞ ልማት ላይ አውለን ማሳየት ነው የኛ ድርሻ።
ካሜራ ጳውሎስ የቀረጻት ካሜራ ጳውሎስ የቀረጻት
ካሜራ ምስጢር ካሜራ ጳውሎስ ካሜራ ጳውሎስ የቀረጻት ካሜራ ጳውሎስ የቀረጻት ጉባኤ ቃናን እማማ ጉባኤ ቃና እማማ
ጉባኤ ቃና ማማ በዋና ቴሌቪዥን ምስጢር ትተላለፋለች ነገማ።
በዋና ቴሌቪዥን ምስጢር ትተላለፋለች ነገማ።
በዋና ቴሌቪዥን ምስጢር ትተላለፋለች ነገማ። ካሜራ ጳውሎስ
በየዓመቱ መጋቢት 5 ዓመታዊ ክብረ በዓል ይከናወናል። በዚህም እንግዲህ የሃይማኖቱ ተከታዮች ወደዚህ ጉዞ የሚያደርጉ ነው የሚሆነው። ይህም እንግዲህ ለቱሪዝም ኢንዱስትሪው መስፋፋት፣ ለሀገር ውስጥ ቱሪዝም መጨመር ከፍተኛ አስተዋጽኦ እያደረገ የሚገኝ ገዳም ነው።
በጣም ህዝብ የሚመጣበት መጋቢት 5 እና ጥቅምት 5 ቀን ነው። መጋቢት 5 በጣም በታላቅ ድምቀት ነው የሚከበረው። እንደነ አክሱም ወይም እንደነ ቁልቢ ገብርኤል እንደነ ላሊበላ እየተከበረ ነው ያለውና ይሄ ትልቅ አስተዋጽኦ አለው ለገዳሙ። አሁን እየተስተዳደረ ያለው ገዳሙ በህዝብ በሚመጣው ህዝበ ክርስቲያን ነው። መጋቢት ላይ በሚመጣው ህዝብ ነው እና ያ ህዝብ መጥቶ መቼም ያው እንግዲህ ባዶ ሆኖ አይመጣም። ጧፍ ሆነ ሻማ ሆነም ሁሉንም ይዞ ይመጣል። እዛም ወደ ምጽዋት ደግሞ በሚያስቀምጠው ደግሞ ያንንም እንትን ብለን ግማሹን ለልማት ስራ ግማሹን ደግሞ ለዓመት ቀለብ አድርገን የምንንቀሳቀሰው ይሄ መጋቢት 5 በሚመጣው ህዝበ ክርስቲያን ነው።
ከገዳሙ ጋር ያለን ቁርኝት በጣም ሰፊ ነው። ማለት በወረዳችን አይደለም በወረዳችን በዞኑ ካሉት ገዳማት ግንባር ቀደም የመጀመሪያ ገዳም ተብሎ የሚወሰድ ነው። ይህ ገዳም እንደ ወረዳ ደግሞ ትልቅ ትልቅ ኢኮኖሚውን ለማነቃቃት የዚህ ገዳም ደግሞ ድርሻ ትልቅ አስተዋጽኦ አለው። መጋቢት 5 ላይ ባለፈው ሶስቱ ቀን ማለት ነው ከፍተኛ ገቢ ነበር የነበረው፣ ኢኮኖሚን እያነቃቃ የነበረው ማለት ነው። በቀን ራሱ 10 ብር የሆነ ነገር ተጠቀመ ብንል ስንት ወረዳው ላይ ስንት ነገር invest አድርጎ እንደሄደ ትልቅ አንድምታ ያለው ነው። ገዳሙ እንዲጠበቅ ቅርስ ስለሆነ ለትውልድም ማስተላለፍ ስላለብን ከባለ ድርሻ አካላት ጋር የሚሰሩ ነገሮች ሰፊ ናቸው። ገዳሙን እንትን ለማለት እንደ ወረዳ ለምሳሌ አሁን ከብት እርባታ ቦታ በወረዳ ደረጃ ሰጥተናል እኛ አሁን ለምሳሌ ለገዳሙ ማለት ነው። ይህ ትልቅ ነገር ነው፣ ነገ የሚያበረታታ ነው። በቀጣይም በወረዳው ደረጃ ሌሎችን ልማቶችን ለማገዝ ማለት ነው ዝግጁ የወረዳ አመራር ጭምር መጥቶ እዚህ አካባቢ ችግኝ ተከላ የሚያካሂድበት ምን የሚልበት ገዳሙን የሚረዳበት ግንባር ቀደም ሆኖ ማለት ነው። እያንዳንዱ ነገሮች የሆነ ነገር ጥያቄ ሲጠየቅ በገዳሙ በኩል አስፈላጊውን ነገር ለማድረግ ያው የወረዳው መንግስትም ዝግጁ ነው ማለት እንቁ ያለን አንድ ትልቅ በቱሪስቱ በኢኮኖሚ ረገድም ትልቅ ገዳም ስለሆነ ይሄ ለማገዝ ወደኋላ የምንልበት ነገር የለም።
ማንኛውም ህዝበ ክርስቲያን ይህንን ገዳም ሊያግዝ በእውቀትም በገንዘብም በማተሪያልም የጀመርናቸው ውጥን ስራዎች ፍጻሜ እንዲደርሱና ገዳሙ ከዚህ የበለጠ ክብሩ ተጠብቆ እንዲኖር የሰው መዳኛ እንዲሆን የእውቀት መሸመኛ እንዲሆን አሁንም ይህንን ለማለት እንግዲህ እወዳለሁ ማለት ነው።